ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራቧቲዩ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ዕለት አለማየሁ ገዳ ላደረክልን የ super thanks ድጋፍ ከልብ ከልብ እያመሰገንን፣ በዚህኛው ፕሮግራማችን እንግዲህ ቆይታ የምናደርገው በሊቨርፑል ዙሪያ ነው። በተለይ አዲስ የተሰማው የጉዳት መረጃ እና ትናንት ምሽት በክሪስታል ፓላስ chairman የተሰጠውን መግለጫ በተመለከተ የማርክ ጉይ ዝውውርን ፋብሪዚዮ ሮማኖ እንደገና ድርድሮች በላቀ ደረጃ መጀመራቸውን በፌስቡክ ገጹ ላይ እንዲሁም በኢንስታግራም ማጋራቱን ተከትሎ የማርክ ጌሂ ዝውውር ከ chairman ኑ ጋዜጣዊ መግለጫ፣ ከፋብሪዚዮ ዘገባ ስንመለከት ይሄ ዝውውር የማይቀር መሆኑ እየተነገረ ነው የሚገኘው። ሊቨርፑል በድጋሚ ፓላስ የዩኤፋ ኮንፈረንስ ሊግ የትናንት ምሽት በነበረው ጨዋታ 1-0 ማሸነፉን ተከትሎ ከጨዋታው በኋላ የክለቡ ዋና አስተዳዳሪ የሰጡት ጋዜጣዊ መግለጫን ተከትሎ ፋብሪዚዮ ይሄ ድርድር አሁን በላቀ ደረጃ ካለፉት ጊዜያት በተሻለ ሁኔታ ድርድሮች በድጋሚ ተጀምረዋል እና ይህ ዝውውር በዚህ የዝውውር መስኮት የማይቀር ይመስላል የሚል የራሱን ጥቆማ አስቀምጧል። በዚህ የዝውውር ጉዳይም የምናነሳው ነጥብ አለ። ነገር ግን ስሎት አዲስ የጉዳት መረጃ አጋርቷል። ይሄ ጉዳይ ደግሞ ለአሰልጣኙ ፈተና ሆኗል። አዲስ ፈተና ወይም ያልተጠበቀ ጉዳት መሆኑን ተከትሎ ምናልባት አሁን ላይ ካለው ስብስብ ካጋጠመው ጉዳት ጋር በተያያዘ የተወሰኑ አስተያየቶችን ሰጥተዋል። ያላቸውንም አማራጭ በጋዜጣዊ መግለጫ ላይ አስቀምጠዋል። ነገር ግን የዚህ ተጫዋች ጉዳት ሊቨርፑል ምን ያክል ይጎዳል? እንዴት ይሆናል? እስቲ የተወሰኑ ደቂቃዎችን ቆይታ እናደርጋለን። አሁን ለከፈታችሁ like እንድታደርጉ፣ አዲስ ከሆናችሁ subscribe በማድረግ፣ ከሀገር ውጭ የምታደምጡ ደግሞ እንደ ሁል ጊዜው በ super thanks ድጋፍ እንድታደርጉ በድጋሚ በአክብሮት እየጋበዝን፣ ጀሬሚ ፍሪምፖንግ ከባየር ለቨርኩዘን በ35 ሚሊዮን ዩሮ አንፊልድ የደረሰው ኔዘርላንዳዊው fullback ከበርንማውዝ ጋር በነበረው ጨዋታ ድህረ ጨዋታ ግምገማ ስናነሳ በወቅቱ የተወሰኑ ጥቆማዎችን አንስተን ነበር። ከ hamstring ጋር በተያያዘ ተጫዋቹ ምቾት እንዳልተሰማው የሕክምና ባለሙያዎችን ካናገረ በኋላ በፍጥነት ለመቀየር ተገደው ነበር ከቦርንማውዝ ጨዋታ ጋር እና ተጫዋቹ ተቀየረ። ያለፉትን ቀናት ምርመራ ሲደረግለት እንዲሁም በሜዳ ላይ በሳር ላይ ከቡድን አባላት ጋር training ላይ ሳይሆን ለብቻው ተነጥሎ እንዲሰራ ከተደረገ በኋላ ይሄ ለጠንካራ hamstring የሚዳርግ ከባድ ምልክት ስላሳየ በፍጥነት ይሄ ተጫዋች ለቀጣይ 22 ቀናት ከሜዳ እንዲርቅ የሊቨርፑል የሕክምና ባለሙያዎች ለአርነ ስሎት ሪፖርት አቅርበዋል። ይህን ጉዳይ እንግዲህ ስሎት ተቀብለው እንግዲህ እስከ international break ድረስ፣ የብሔራዊ ቡድን ጨዋታ በቀጣይ እስከሚደረገው ድረስ ተጫዋቹ ወደ ሜዳ እንደማይመለስና በ hamstring ጉዳቱ ላይ የማገገሚያ ሂደት እንዲሰራ ተወስኗል። ይሄ አሁን የሕክምና ባለሙያዎች የሚደነቁበት ትልቁ ውሳኔ ነው። አንዳንዴ በእንዲህ አይነት pain ተጫዋች ተቀይሮ ከወጣ በኋላ በማስታገሻ፣ በ recovery፣ በተለያዩ ጉዳዮች ተጫዋች ቶሎ እንዲመለስ በተለይ ክለቦች ቦታው ላይ ከሚያጋጥማቸው ክፍተት መነሻ በማድረግ ትላልቅ risk ኦችን ይወስዱና ይሄ risk ተደማምሮ ወይም ጫናው በዝቶ መጨረሻ ላይ የሚያስከትለው የ hamstring ጉዳት አምና በአርሴናል ቤት የተከሰተው አይነት አብዛኛው ተጫዋቾች በተመሳሳይ ጉዳት የተጠቁበት፣ ለምሳሌ እንደምታስታውሱት ሀቨርት የ hamstring surgery አድርጓል። ሳካ በተመሳሳይ surgery አድርጓል። ማርቲኔሊ ረጅም ሳምንት ከሜዳ የራቀው በ hamstring ጉዳት ነው። ሶስቱም ተጫዋቾች ግን በሚካኤል አርቴታ ስብስብ ውስጥ ከዛ ጉዳት ቀደም ብሎ፣ ለምሳሌ ሳካ እንደምታስታውሱት አምና ግሪክና እንግሊዝ ባደረጉበት የወዳጅነት ጨዋታ በ hamstring ጉዳት ተቀይሮ ከወጣ በኋላ ብዙም ሳምንት ሳያርፍ በፍጥነት አሰልጣኙ ተጫዋቹ ወደ ሜዳ እንዲመለስ ካደረጉ በኋላ ከጨዋታ ጨዋታ የ recovery ስራ እየሰራ ነበር የሚሰለፈው። በመጨረሻም ግን ከክሪስታል ፓላስ ጋር ከፍተኛውን የ hamstring ጉዳት እስከ ቀዶ ጥገና ያደረሰ፣ ከ3 ወራት በላይ ከሜዳ ያራቀውን ከባዱን hamstring ነበር ያጋጠመው። በተመሳሳይ ሀቨርት፣ ከዛም በኋላ ጋብርኤል ማጋሌሽ። በደንብ የምታስታውሱ ከሆነ እነዚህ ተጫዋቾች በመጠነኛ pain ና ምቾት ባለመሰማት በሚል ተቀይሮ ይወጣሉ። ይሄ ፈጣን recovery ዎች እየተደረጉ ይመለሳሉ ወደ ሜዳ። በተለይ ክለቡ ካለው አማራጭ አንጻር አንዳንዴ እንደዚህ አይነት አስገዳጅ risk ኦችን ይወስዳሉ። ለምሳሌ ቼልሲ ያለፈው ሳምንት ከቶሲን አድረባዮ ጋር በተያያዘ የወሰኑት ውሳኔ ይሄ ነው። የተወሰኑ ምቾት አለመሰማት፣ ተጫዋቹ pain ካለው በቀጥታ እንዲያርፍ recover እንዲያደርግ ነው የሚደረገው እና የሊቨርፑል የሕክምና ባለሙያዎች የ hamstring መጠኑን ከተመለከቱ በኋላ ለቀጣይ 22 ቀናት ተጫዋቹ በአግባቡ recover የሚያደርግ ከሆነ ይሄን የውድድር ዓመት ምናልባት ይሄ ጉዳት ድጋሚ እንደማይነሳ፣ እንደማያገረሽና ተጫዋቹ በአስተማማኝ ብቃት ሊያገለግል እንደሚችል አረጋግጠው ነው ስሎት ለቀጣይ 22 ቀናት ይህን ተጫዋች እንዳይገለገሉና ወደ አስተማማኝ ጤንነት እንዲመጣ የሕክምና ባለሙያዎች ሪፖርት ያደረጉት። በነገራችን ላይ በተንቀሳቃሽ ምስል በሊቨርፑል official የዩቲዩብም የተለያዩ page ኦች ላይ ብትመለከቱ ፍሪምፖንግ training እየሰራ ልትመለከቱ ትችላላችሁ። ነገር ግን የሚሰራው ከሙሉ የቡድኑ አባላት ጋር አይደለም፣ recover እያደረገ ነው እና ይሄ training ይቀጥላል። ይሄ light training ተብሎ በሳር ላይ ነው የሚሰራው እና 22 ቀናት የማገገሚያ ሂደት ይሄ hamstring በዋነኝነት እንግዲህ መጨረሻ ላይ ጀምስ ፒርስ የአትሌቲክሱ ሪፖርተር ይዞ የወጣው ዘገባ አለ። የጀርሚ ፍሪምፖንግ ጉዳት ከተጠናቀቀው የውድድር ዓመት ከሌቨርኩዘን ውድድር ጋር በተያያዘ በርካታ ደቂቃዎችን ማድረጉን ተከትሎ እረፍት አልባ እንቅስቃሴ፣ የተጫዋቹ የአጨዋወት መንገድ የፈጠረው ድምር ውጤት ጫና ነው እና የሊቨርፑል ሕክምና ክፍል ኃላፊዎች ልክ መጀመሪያ ሰሞን ናቢ ኬታ እንዳጋጠመው አይነት load እንዳይፈጠር ቅድመ ጥንቃቄ እየወሰዱ ነው የሚለው። ይሄ ማለት በጣም ካለፉት ጊዜያት እርምት በመውሰድ፣ risk ኦችን በመቀነስ፣ ረጅም ጊዜያትን በማሰብ እነዚህ በተለያዩ ተጫዋቾች ክፍተቱን ለመሙላት አሰልጣኙ ኃላፊነት ይወስዳል። የሕክምና ባለሙያዎች ደግሞ የተጫዋቾችን ጤንነት እየተከታተሉ ይጠብቃሉ ማለት ነው። ይሄ በክለቡ አስተዳዳሪዎች በአሰልጣኙ መካከል ያለውን ምን ያክል የጠበቀ ግንኙነትና መግባባታቸውን ነው የሚያሳየው። አንዳንድ አሰልጣኞች እንግዲህ ከሕክምና ባለሙያዎችም ትዕዛዝ አፈንግጠው ይወጣሉ። ምንም እንኳን በዚህ ውሳኔ በኩል የክለብ ዋና የሕክምና ክፍል ዳይሬክተሮች ሙሉ ኃላፊነት ቢወስዱም ማናጀር ተብሎ የሚሾሙ አሰልጣኞች risk ይወስዳሉ። አሁን በናቢ ኬታ የጉዳት ሪከርድ በወቅቱ የሊቨርፑል የሕክምና ባለሙያዎች ክፍል ይወቀስ ነበር። አንዳንድ risk ኦችን ላለመውሰድ ማለት በመውሰድ ተጫዋቹን ቶሎ ቶሎ ወደ ሜዳ እንዲመጣ፣ በተለይ 58 ሚሊዮን ፓውንድ ነበር የወጣበት እና ተጫዋቹ ይሄ load የፈጠረው ጉዳት በመጨረሻም በሊቨርፑል ቤት ውጤታማ ሳይሆን ነበር በነፃ የለቀቀው። ስለዚህ እንዲህ አይነት ጉዳዮች እንዳይፈጠሩ በፍጥነት ተጫዋቹ ሙሉ የውድድር ዓመቱን ለቀጣይ ሁለት የፕሪሚየር ሊግ ጨዋታ ኒውካስልና አርሴናልን ጨምሮ ጀርሚ ፍሪምፖንግ አይሰለፍም። ከዛም በኋላ international break ነው። ከ international break መልስ ነው ተጫዋቹ እንግዲህ 100% fit ሆኖ ለረጅም ጊዜ እንዲያገለግል፣ ይሄ ጉዳት ድጋሚ እንዳያገረሽ ጫናውን ለመቀነስ በበቂ ሁኔታ recover እንዲያደርግ 22 ቀናት ጠይቀው የሕክምና ባለሙያዎች እንግዲህ ተጫዋቹን ከስብስቡ ውጪ እንዲሆንና የማገገሚያ ሂደት እንዲጀምር ከስሎት ጋር ተነጋግረው የወሰኑት። ስለዚህ ሰኞ በሚደረገው ፈታኙ የሴንት ጄምስ ፓርክ ጨዋታ ጀርሚ ፍሪምፖንግ በሊቨርፑል squad ውስጥ አይካተትም። ቀጣይም የአርሴናሉ የአንፊልዱንም ፍልሚያ ጨምሮ። ታዲያ አርኔ ስሎት በጋዜጣዊ መግለጫ የሰጡት ጉዳይ ደግሞ ሌላ አሳሳቢ ጉዳይ ለካስ ከጀርባውም እንዳለ፣ የተጫዋቹ ተተኪ አማራጭ በቦታው ላይ ያሉ ተጫዋቾች ደግሞ በሌላ በኩል በጉዳት ሙሉ በሙሉ በአካል ብቃት ብቁ ባለመሆን በስብስብ ውስጥ አለመካተታቸው ደግሞ አሳሳቢነቱን ከፍ አድርጓል። በመጀመሪያ እንግዲህ ኮነር ብራድሊ ነው። ኮነር ብራድሊ እንደምታስታውሱት በቅድመ ውድድር ጊዜ ዝግጅት በአንድ ጨዋታ መጠነኛ ሕመም ተሰምቶት ተጫዋቹ ተቀይሮ ከወጣ በኋላ ወደ ስብስቡ አልተመለሰም።
ጉዳት በማገገም ላይ ነበር። ትናንትና ገና ነው ሐሙስ ወደ ሙሉ training የተመለሰው እና ያለፉትን 3-4 ቀናት ከስብስቡ ጋር training አላደረገም። ተነጥሎ ለማገገም ነበር training ኦችን ሲሰራ የነበረው። በቦታው ላይ እንግዲህ ባለው የ position አማራጭ ጄ ጎሜዝ ነበር ተመራጭ ይሆናል ተብሎ ሲጠበቅ የነበረው። ጎሜዝም ያለፉትን 3 ቀናት በአካል ብቃት ደረጃ fit አለመሆኑን ተከትሎ ተጫዋቹም ለ3 ቀናት ከስብስቡ ጋር training አልሰራም። እንደ ስሎት አስተያየት ከሆነ ብራድሊ fit የሚያደርግ ከሆነ በቀጣይ ቀናት ሊሰለፍ ይችላል። ነገር ግን በአማራጭነት ለመጠቀም አሁን ላይ አሰልጣኙ እያሰቡ የሚገኙት ተፈጥሯዊ የ position ኑን ተጫዋች አይደለም፣ ዋታሩ ኤንዶን ወይም ዶሚኒክ ሶቦዝላይን። ይህን ጉዳይ በነገራችን ላይ በቅድመ ውድድር ጊዜ ዝግጅት በተደጋጋሚ ሶቦዝላይን ቀኝ fullback ላይ ሲሞክሩ ነበር። በመጨረሻም እንግዲህ ከኒውካስል ጋር እንዲህ አይነት risk ኦችን ወስደው ተጫዋቹን በ position ኑ ላይ ለማጫወትም ማሰባቸው ተያይዞ እየተነሳ ነው እና ይሄ አዲስ ጉዳይ ነው በሊቨርፑል ቤት የተሰማው። በተለይ ራያን ግራቨንበርግ መመለሱን ተከትሎ ተጫዋቹ ከኒውካስል ጋር በሚኖረው ጨዋታ ለመጀመሪያ ጊዜ በሊጉ ቋሚ ሆኖ ይጀምራል ተብሎ ይጠበቃል። ይህንን ተከትሎ ታዲያ ዶሚኒክ ሶቦስላይ ምናልባት በቀኝ fullback ቦታ ብራድሊ fit የማያደርግ ከሆነ፣ ብቁ የማይሆን ከሆነ ሶቦዝላይን ቀኝ fullback ቦታ ለመጠቀም ማሰባቸውን በጋዜጣዊ መግለጫ ጠቁመዋል። እንግዲህ በአንዴ ነው ሶስት የቦታው ተፈጥሯዊ ተጫዋቾች በጉዳት፣ በአካል ብቃት ብቁ አለመሆን ምክንያት ከስብስቡ ጋር ያለፉትን ጊዜያት አለመስራታቸው ስሎትን ገና በሁለተኛ ሳምንት የጉዳት አሳሳቢነት አዲስ ጉዳይ ይዞ ብቅ ብሏል። ምናልባት ብራድሊ በቀጣይ 3 ቀናት በሚያሳየው የአካል ብቃትም የጤንነትም ሂደት አስተማማኝ ከሆነ ምንም ጥያቄ የለውም ተቀዳሚ ምርጫ ይሆናል። ካልሆነ ግን ኤንዶ ወይ ሶቦዝላይ ቦታው ላይ ይጫወታሉ። ነገር ግን አዘውትሮ በቅድመ ውድድር ጊዜ ዝግጅት position ኑ ላይ ሲሞክሩ የነበረው ተጫዋች ዶሚኒክ ሶቦስላይ ነው። ምናልባት በበርንማውዙ ጨዋታ ኤንዶ እዛ ቦታ ላይ ተቀይሮ ከገባ በኋላ በፍጥነት በ10 በ7 ደቂቃ ልዩነት ነው ወደ አማካይ መለሱት። ጄ ጎሜዝን ወደ ቀኝ fullback ነው በድጋሚ ቀይረው ማጫወት የቻሉትና ሶቦዝላይን የማጫወት እድላቸው ከፍ ሊል ይችላል። ብራድሊ fit የማይሆን ከሆነ ሰኞ ምሽት 4 ሰዓት በሴንት ጄምስ ፓርክ በከፍተኛ ድምፅ ይናወጣል ተብሎ ይጠበቃል። እንግዲህ እንደምታውቁት ብዙ ጉዳዮች የሚነሳው ሊቨርፑል ተጫዋቹ እንዳይረጋጋ የኒውካስል ንብረት የሆነውን አሌክሳንደር ኢሳቅን አድርጓል፣ ተጫዋቹ ኒውካስልን እየበጠበጠ ነው በሚል አንዳንድ ተቺዎች ያነሳሉ። ነገር ግን ሊቨርፑል እና ኒውካስል መካከል ያለው መግባባት፣ ቅርርብ በተለይ በአሰልጣኙ ኤዲ ሃው፣ በሊቨርፑል CEO ማይክል ኤድዋርድ፣ በሊቨርፑል sporting director ሪቻርድ ሂውዝ በሶስቱ መካከል ያለው ግንኙነት ከጓደኝነት የዘለለ በጣም ጠንካራ ግንኙነት እንዳለ ይነገራል። ከዚህ በፊት በአንድ ፕሮግራም ላይ አንስተን ተወያይተን ነበር። ለ20 ዓመታት የቆየ ጠንካራ ግንኙነት አለ በሶስቱ professional ባለሙያዎች መካከል እና ስለዛ ጉዳይ ወደ መጨረሻው እንመጣለን። አሁን ሌላኛው እንግዲህ የተሰማው መረጃ ስቲቭ ፔሪች የክሪስታል ፓላስ ዋና chairman እንግዲህ ትናንትና የኮንፈረንስ ሊግ የመጀመሪያ ጨዋታ ፓላስ ባደረገበት ጨዋታ እንግዲህ 1-0 ማሸነፉን ተከትሎ ከጨዋታው በኋላ ያው ኢዜ ከስብስቡ ውጭ ሆኗል። በሜዳ በመገኘት እንግዲህ ደጋፊውን ተሰናብቷል፣ አልተጫወተም። ዛሬ በይፋ የአርሴናል ንብረት ለመሆን medical ለማድረግ ወደ ኤሚሬትስ መጓዙ አይቀርም። ዛሬ ይሄ officially confirm የሚደረግበት ነው። Formal step ኦች የሚጀመሩበት ቀን ነው። ቅዳሜ ወይ እሁድ ኤዜ የአርሴናል ንብረት መሆኑ አይቀርም። ይህንን ተከትሎ እንግዲህ በተመሳሳይ ስለ ማርክ ጌሂ ተጠይቀው ነበር ስቲቭ ፔሪች እና የሰጡት አስተያየት በቀጥታ በቃ በቀጣይ ሳምንት፣ በቀጣይ 10 ቀናት ይሄ ተጫዋች ከክለቡ እንደሚለቅ ነው። ምክንያቱም ማርክ ጌሂ በክሪስታል ፓላስ ኮንትራት እንደማይፈርም የተረጋገጠው የተጠናቀቀው የውድድር ዓመት ሲጀምር ነው። ጌሂ ኮንትራቱ እንደማያራዝም እራሱ ቃል በቃል በሚዲያ በመውጣት የገለጸው፣ የክለቡም ኃላፊዎች ይህን ጉዳይ እንደተቀበሉ የተናገሩት። ነገር ግን ተስፋ ባለመቁረጥ የኒውካስልን ጥያቄ 75 ሚሊዮን ፓውንድ ፓኬጅ፣ በጊዜው 64 ሚሊዮን ፓውንድ አሁን የሚከፈል ተጨማሪ add-ons ኡ ወደ 9 ሚሊዮን ፓውንድ የነበረ ጥያቄ ቀርቦላቸው የ2 ዓመት ኮንትራት እያለው ውድቅ አደረጉ። አሁን አንድ ዓመት በቀረው የተጫዋቹ የኮንትራት ዘመን፣ አንድ ዓመትም አይሞላውም፣ ወደ 11 ወራት 10 ወራት ነው የቀሩት እና ይህን ኮንትራት ለመግዛት ሊቨርፑል እንግዲህ 30 ሚሊዮን ፓውንድ ያቀረበ፣ ጥያቄው ተቀባይነት አላገኘም። አዲስ ያቀረበው ጥያቄ ግን የፓላስ ኃላፊዎች ውድቅ አላደረጉ፣ አየር ላይ ነው ያለው። ይሄ ማለት ጌሂ በግል ጉዳይ መስማማቱ የተነገረበት ሳምንት ማለት ነው። ድርድሮች አልተቋረጡም፣ ውስጥ ለውስጥ እየተደረጉ ናቸው። ነገር ግን ጉዳዩ ሚዲያ ላይ በብዛት እየተገለጸ አለበት። ትናንት ምሽት ግን ስቲቭ ፔሪች አንድ መግለጫ ሰጥተዋል። ከጨዋታው በኋላ ከቲኤንቲ ስፖርት ጋር በነበራቸው ቆይታ እኛ አስተዳዳሪ እንዳሉት ከሆነ ተጫዋቹ ኮንትራት ቢፈርም ከኛ ጋር ይቀጥላል። ኮንትራት እንደማይፈርም ስለሚታወቅ ይሄን ጉዳይ በፍጥነት ማጠናቀቅ አለብን። በተለይ የፕሪሚየር ሊጉን ሕግ እንደ ሌሎች ክለቦች ማክበር ስላለብን በፍጥነት ይሄን ጉዳይ እልባት ለመስጠት ከበስተጀርባ እየሰራን ነው አለ። ይሄ ምንም ጥያቄ የለውም። ተጫዋቹ በግል ጉዳይ የተስማማው ከሊቨርፑል ጋር ነው። በተጨማሪ የአስተዳደሩ አስተያየት እንደሚነግረን ከሆነ ኮንትራት ቢፈርም ከኛ ጋር እንደሚቆይ ዋስትና ይሰጠናል። አሁን ላይ ኮንትራት ይፈርም ነበር። ኮንትራት ካልፈረመ ደግሞ ክለቡ እንደ ሌሎች የእንግሊዝ ክለቦች ሸጦ መሸጥ ስላለበት፣ አስገዳጅ ሽያጭ ስላለበት በፍጥነት ይህን ጉዳይ እልባት ለመስጠት ከበስተጀርባ እየሰራ ነው። በቀጣይ ቀናት ሁኔታዎች ሁሉ ግልጽ ይሆናሉ ብለዋል። ይህን ጉዳይ እንግዲህ አስተያየት ከሰጡ በኋላ ፋብሪዚዮ ወዲያው ትዊት ያደረገው ዝውውሩ አሁን 100% advanced stage ነው። በደንብ ይሄ ድርድር በድጋሚ ጠንክሮ ተጀምሯል። በደንብ ተጠናክሮ ተጀምሯል። ሁለተኛው ጥያቄ እንደሆነ የሚነገረው እንግዲህ ሊቨርፑል 30 ሚሊዮን ፓውንድ እና 10 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር፣ ነገር ግን ይሄ 30 ሚሊዮን ፓውንድ ዋስትና ያለው በሁለት term ለመክፈል ነው። በዚህ የዝውውር መስኮት 15 ሚሊዮን ፓውንድ፣ በቀጣይ የዝውውር መስኮት 15 ሚሊዮን ፓውንድ በመክፈል 30 ሚሊዮን ፓውንድ ሙሉን cover ያደርጋሉ በሁለት የዝውውር መስኮት። 10 ሚሊዮን ፓውንዱ ግን ዋስትና ያለው አይደለም። ዋስትና ያለው ማለት ይሄ እንደ ተጫዋቹ ብቃት፣ እንደ ደቂቃው ምናምን የተገደበ አይደለም። እንደ ሊቨርፑል ስኬት ነው፣ እንደ ቡድኑ ስኬት ነው። ቡድኑ ስኬታማ ካልሆነ ሊቨርፑል አይከፍልም። አሁን ይሄ add-ons ድርድር በነገራችን ላይ የተለያየ ነው። የፍሎሪያን ቪርትዝ 16 ሚሊዮን ፓውንዱ ዋስትና ያለው ነው። ተጫዋቹ በሚያደርገው ደቂቃ፣ በሚያስቆጥረው ግብ፣ assist ምን ምን በጣም structure ኡ ሰፊ ነው። ያን ሊቨርፑል ለመፈጸም ዋስትና ገብቶ ነው ተጫዋቹን ያዘዋል። የጌሂ ላይ ግን ዋስትና የለውም። ነገር ግን እንደ ቡድኑ ስኬት ነው፣ እንደ ተጫዋቹ ስኬት አይደለም የሚለው፣ እንደ ሊቨርፑል ስኬት። እዛ ውስጥ ደግሞ የተጫዋቹን አስተዋጽኦ ደግሞ አካተው ነው proposal ኡን ያቀረቡት። ይሄ በጣም ቴክኒክ፣ ይሄ የመደራደር ቴክኒክ ያላቸው የሊቨርፑል አስተዳዳሪዎች የተለያየ አይነት structure በመጠቀም እንግዲህ አቅርበዋል። ይህን ጥያቄ ፓላስ ውድቅ አላደረገም። ውድቅ ያደረገው 30 ሲደመር 5 ሚሊዮን ፓውንዱ ነው። አሁን 10 ሚሊዮን ፓውንዱ ዋስትና የሌለው እንደ ሊቨርፑል ስኬት የሚከፈል፣ በሊቨርፑል ስኬት ውስጥ የጌሂን አስተዋጽኦ ያካተተ ክፍያ ነው። ግን ይሄ add-ons የሚከፈለው በኮንትራቱ ግዢ ልክ አይደለም። ሊቨርፑል ቤት በሚፈርመው ኮንትራት ልክ ነው። ይሄ ምናልባት ካልተወሳሰባባችሁ ሊቨርፑል ቤት ለምሳሌ ጌሂ 5 ዓመት ኮንትራት ቢፈርም ሊቨርፑል በሶስት የዝውውር መስኮት የ3 ዓመት ኮንትራቱ ላይ 10 ሚሊዮን ፓውንዱን add-ons ኡን ለመክፈል ማለት ነው። ዋስትና የለውም። ሊቨርፑል ሻምፒዮንስ ሊግ ለምሳሌ በዚህ የውድድር ዓመት ቢያሸንፍ ጌሂ በሻምፒየንስ ሊግ ውድድር ሊቨርፑል የመጀመሪያ ዙር coefficient ውድድር ላይ ከስምንቱ ጨዋታዎች ጌሂ በሁለቱ ቢሳተፍ ካደረገው አስተዋጽኦ፣ ካደረገው ደቂቃ አንጻር ሊቨርፑል በቀጣይ የዝውውር መስኮት ተጨማሪውን 15 ሚሊዮን ፓውንድ ሲከፍል add-ons ኡን ላይከፍል ይችላል ማለት ነው። እንዲህ አይነት የአከፋፈል ስርዓት ያለው የሁለተኛ ጥያቄ አቅርበዋል። ይሄ ጉዳይ ከስምምነት ላይ የሚያደርሳቸው ይመስላል። በተለይ ዛሬ የስራ ቀን ነው። የመጨረሻ የዚህ ሳምንት የስራ ቀን ነው። ቅዳሜና እሁድ ቀደም ብሎ ሐሙስና አርብ የሚደረጉ ድርድሮች በቅዳሜና እሁድ ለመረጃ አቀባዮች እንግዲህ ይሻገራሉ። ዛሬ ላይ ትልቅ bombshell በነገራችን ላይ ይጠበቃል። ዛሬ ወይ ሰኞ በነገራችን ላይ ከዚህ ቀደም በጥርጣሬ ውስጥ የነበሩ ጥያቄዎች ሁሉ በመጨረሻም ወደ ትክክለኛው መንገድ መጀመሩ እየተነገረ ነው። ኒውካስል በድጋሚ በሩን በጣም ከፍቷል። ይሄ ጉዳይ የተረጋገጠው በነገራችን ላይ ከሊቨርፑል ሪፖርተሮች አይደለም፣ ከክሮኒክ የሚባለው ዕለታዊ ጋዜጣ የታይምሳይድ የሚታተም እንደሚሉት ከሆነ ላርሰንን ወይም ኒኮላስ ጃክሰንን ኒውካስል እንደሚያገኝ ተማምኗል። ስለዚህ በሩን ከፍቷል። ሊቨርፑልን እየጠበቁ ነው ኒውካስሎች ብሏል። ፋብሪዚዮ ደግሞ ሁሌ የሚለው ምንድን ነው? ሊቨርፑል ከ120 እስከ 130 ሚሊዮን ፓውንድ አዘጋጅቷል ለሁለተኛ bid። በኒውካስል በድጋሚ በሩን የሚከፍት ከሆነ እርግጠኛ ሆኜ ልንገራችሁ ሊቨርፑል ሁለተኛውን ጥያቄ ያቀርባል ይላል። ሁሌ ዩቲዩብን ቪዲዮ ትዊተሩን የምታደምጡ ከሆነ አሁን ኒውካስል መክፈቱን ያ ክሮኒክ የሚባለው የታይምሳይድ ተነባቢ ጋዜጣ ይዞ ወጥቷል። ስለዚህ ሊቨርፑል ዛሬ አርብ ወይ ቀጣይ ሳምንት ሰኞ ከ120 እስከ 130 ሚሊዮን ፓውንድ የ British record ይዞ ለማቅረብ አዘጋጅቷል ይላል ፋብሪዚዮ። እዚህ ጋር ደግሞ ክሮኒክ ኒውካስል በሩን ከፍቷል ብሏል። ስለዚህ አሁን በቀጥታ የሊቨርፑል ደጋፊዎች የአትሌቲክስ ሪፖርተሩን የዴቪድ ኦርኒስተንን የአትሌቲክስ ቻናሉን ወይም የአትሌቲክስ page ኡን በመግባት follow በማድረግ የ notification ደወሏን ክፍት አድርጋችሁ እንግዲህ የዴቪድ ኦርኒስተንን notification መጠበቅ ነው። ከሱ ውጭ የታመነ 100% መረጃ በዚህ ዝውውር ላይ አሁንም ሊያቀርብ የሚችል ዘጋቢ የለም። ይህንን ጉዳይ በድጋሚ ላረጋግጥላችሁ፣ ዴቪድ ኦርንስታይን ይዞ እስከሚወጣ ድረስ እዚህ ዝውውር ላይ ፍጹም የሆነ የተረጋገጠ ጉዳይ ለማግኘት ይቸግራል። ግን አንድ ጉዳይ እስቲ ወደኋላ ተመልሳችሁ ከዛሬ 20 ቀን በፊት ነው አይደል? በ August 10 ሊቨርፑል ለመጀመሪያ ጊዜ 110 ሚሊዮን ፓውንድ ማቅረቡ የተነገረው በ July 22 ነበር ሊቨርፑል official approach ያደረገው። እኛ ኢሳቅን መግዛት እንፈልጋለን፣ 120 ሚሊዮን ፓውንድ ልንከፍል ዝግጁ ነን ብሎ ሪፖርት ያደረገው። ሁለቱም መረጃዎች exclusive news የወጣው በዴቪድ ኦርንስታይን አማካኝነት ነው። ግን አንድ ጉዳይ እስቲ ከታዘባችሁ ኒውካስል reject አድርጓል የሚል መረጃ ግን ዴቪድ ኦርንስታይን አላጋራም። እስካሁን ድረስ ቃል በቃል እሱ የሚሰጠውን የፖድካስት ትንተናም የትኛውንም መረጃ ብትመለከቱ ኒውካስል የሊቨርፑልን ጥያቄ reject አድርጓል እሱ አላለም። ሊቨርፑል አቀረበ፣ ኒውካስል እንዲሻሻል ስለሚፈልግ የመጀመሪያውን ጥያቄ መለሰ ነው። Reject አላለ፣ ውድቅ አደረገ፣ በሩን ዘጋ፣ እንደዚህ ሆነ አላለም። አንዳንድ ሚዲያዎች ላይ፣ በጣም የታመኑ ሚዲያዎች ላይ የምሰሙ ከሆነ ሊቨርፑል ሁለተኛ ጥያቄ ይዞ ይመጣል ተብሎ ሲጠበቅ ሊቨርፑሎች ዝም አሉ ነው የሚሉት። ይዞ ሲጠበቅ፣ ይመጣል ተብሎ ሲጠበቅ፣ ነገር ግን እነ ፋብሪዚዮ የሚሉት ደግሞ ኒውካስል በሩን አልከፈተም፣ ሊቨርፑል ጥያቄ ማቅረብ ድካም ነው ብሎ ስላሰቡ ነው ቁጭ ያሉት ነው የሚሉት። ስለዚህ የዴቪድ ኦርንስታይን reject አድርጓል ኒውካስል የሚለውን ዘገባ እስቲ ወደኋላ ተመለሱና ተመልከቱ። Reject የሚል ጽሁፍ ወይም ኒውካስል የሊቨርፑልን ጥያቄ ውድቅ አድርጓል የሚል ዘገባ አልጻፈም። በደንብ የምታስታውሱ ከሆነ የቪክተር ጊዮኬሬስ ዝውውር ላይ በ principle agreement ስፖርቲንግ ሊዝበን እና አርሴናል ተስማምተዋል። ነገር ግን principal agreement የተፈጸመው ኮንትራት ማፍረሻው ላይ እንጂ add-ons ኡ ላይ አይደለም የሚል ዘገባ ዘገበ። ለ14 ቀናት ምንም አይነት ዘገባ አልጻፈም። በዛ ዝውውር ላይ ዝም ነው ያለው። እነ ፋብሪዚዮ ግን ለ14 ቀናት ቢያንስ የለም ቢባል 28 29 ትዊት አድርገዋል በዚህ ዝውውር ላይ። ልክ ሁለቱ ክለቦች በ add-ons ኡ ሲስማሙ አሁን ሁለቱም ክለቦች በሁሉም structure ተስማምተዋል። ጊዮኬሬስ የአርሴናል ንብረት ይሆናል። እሱንም exclusive news የጻፈው ይሄ ዘጋቢ ነው። ስለዚህ reject እሱ አላደረገ የሚለው መረጃ ለምን አሁን ላይ በአብዛኛው ሚዲያ ባለሙያዎች leak እያደረገ እየወጣ ነው? የኢሳቅን ዝውውር ኒውካስል reject አላደረገም፣ ግን የተጫዋቹን ተገቢውን ተተኪ ሳላገኝ አልሸጥም ብሎ ለሊቨርፑል ተናግሯል። ግን ዋጋው እንዲሻሻል ውድቅ ሳይሆን ልክ ለአርቢ ሌፕዚግ ኒውካስል ጥያቄ እንዳቀረበ ለቤንጃሚን ሼሽኮ ጥያቄውን ውድቅ አላደረጉም፣ እንዲሻሻል ግን መልሰዋል ነው።
ይሄ ደግሞ የተለያየ ጉዳይ በድርድር አሁን እየተባለ የሚገኘው ሊቨርፑል ጥያቄ ውድቅ እንዳልሆነበት ስለሚያውቁ ኒውካስል ተጫዋች ሲያገኝ ምን አሻሽለው እንደሚመጡ ያውቃሉ የሊቨርፑል ኃላፊዎች። ኒውካስል ተጫዋች እስከሚያስፈርም ወይም እርግጠኛ እስከሚሆን ድረስ ነው timing and decision እየጠበቁ የሚገኙት ነው የሚሉት። ይሄ ማለት ተሻሽሎ እንዲቀርብላቸው የፈለጉትን ጥያቄ ሊቨርፑል ኃላፊዎች ስለሚያውቁ ነው ዝም ያሉት። ስለዚህ እንዲህ አይነት የድርድር quality ስላላቸው ምናልባት ይህ ዝውውር የመፈጸም እድሉ ሰፊ ነው። ብቻ ዛሬ ወይም ቀጣይ የስራ ቀን ሰኞ በዚህ የዝውውር ሂደት ላይ አንድ ጉዳይ ይሰማል ተብሎ ይጠበቃል እና አሰልቺ saga ነው። እንደምታውቁት በኒውካስል ከተማ ተነጥለህ እንዳትዘዋወር የሚል ማስጠንቀቂያ ተሰጥቶታል። በተጨማሪም አለን ሺረር ትናንትና በይፋ በኒውካስል የሚታመን ትልቅ iPaper የሚባል ቻናል በመውጣት እንግዲህ agent ን ቀይር እያለ ይህን ትልቅ ቭላድሚር ሌሚሽን፣ ይሄ ትልቅ agent ነው። የነ ጋሬዝ ቤል የነ ሞድሪች agent የነበረ ቭላድሚር ሌሚሽ ማለት ሊቨርፑል ከቢልባኦ ጨዋታ ሲያደርጉ ከሪቻርድ ሂውዝ ጋር አንፊልድ ቁጭ ብሎ ሲመለከት የነበረውን agent እንግዲህ ቭላድሚር ሌሚች ይህን ዝውውር ከበስተጀርባ ሆኖ ኢሳቅ እንዳይረጋጋ፣ ኒውካስል እንዲህ ክለቡ balance እንዲያጣ የሚያደርገው ይሄ agent ነው። ኢሳቅ ምሰማኝ ከሆነ ይሄን agent አሰናብት እያለ ሺረር በጣም ተማሮ ሲያወራ ነበር። ነገር ግን ተጫዋቹ ትናንትናም ለብቻው በኒውካስል training ground መጥቶ ብቻውን training አድርጎ ተመልሷል። አሁንም ይሄ በሁለቱ ወገኖች መካከል ያለው ግጭት እንደቀጠለ ነው። ሰኞ ዕለት ሊቨርፑል ከኒውካስል ጋር ደግሞ ሴንት ጀምስ ፓርክ ላይ ያደርጋሉ። ሪቻርድ ሂውዝ፣ ማይክል ኤድዋርድ እና ኤዲ ሃው በፖርትስማውዝ ከ20 ዓመት በፊት አብረው በጋራ ተጫውተዋል። Harry Babies በመባል ይጠራሉ ሶስቱ የሃሪ ሬድናፕ ልጆች ተብለው እና ሃሪ ሬድናፕ ወደዚህ ሙያ እንዲመጡ ከፍተኛ ድርሻ እንደተወጣ ይነገራል። ስለ ሶስቱ በተለይ ሊቨርፑል 2011-12 ከጆርጅና ጂሌት ወደ ፌንዌይ ስፖርት ግሩፕ ከተሸጠ በኋላ በቀጥታ ሃሪ ሬድናፕ ለፌንዌይ ስፖርት ግሩፕ በጊዜያዊነት chairman ለነበረው ሞርጋን ማይክል ኤድዋርድን በ video analysis በኩል እንዲቀጥሩት ጥቆማ ሰጥቷል ሃሪ ሬድናፕ። እና አሁን ላይ እየተነገረ የሚገኘው ሶስቱ በጣም አብሮ በጋራ የእረፍት ጊዜያቸውም ጭምር የሚያሳልፉ በጣም ቅርበት ያላቸው ሪቻርድ ሂውዝ እና ኤዲ ሃው ቦርንማውዝን ከሶስተኛ ከአራተኛ ዲቪዚዮን አምጥተው ወደ ሊጉ ካበቁ በኋላ በስራ ኃላፊነታቸው በጣም ደስተኛ የሆኑበት፣ ሪቻርድ ሂውዝ የኤዲ ሃውን እድገት ስለሚደግፍ የኒውካስልን ጥያቄ ውድቅ አላደርግም በማለት በቀጥታ ከበርንማውዝ ኃላፊነት እንዲሄድ ኮንትራቱን አፍርሶ ኤዲ ሃው ወደ ኒውካስል ሪቻርድ ሂውዝ መጥቶ እንዲሰራ ጥሪ ቢያደርግለትም ከኤድዋርድ ጋር አብሮ በጋራ ለመስራት መወሰናቸውን ተከትሎ ወደ ሊቨርፑል ሲመጣ የኤድዋርድን ውሳኔ ሲያከብር ኤዲ ሃው ደስተኛ እንደሆነ፣ ስለ ሶስቱ ግንኙነት የጠበቀ የእረፍት ጊዜያቸውን ጭምር አብሮ እንደሚያሳልፉ ሚዲያው ይናገራል። ነገር ግን ኒውካስል እና ሊቨርፑል፣ ሊቨርፑል ነው ተጫዋቼን ከበስተጀርባ አግባብቶ አለመረጋጋት ውስጥ የከተተው ነው የሚሉት። እንግዲህ ይህ ጉዳይ እየተባባሰ መጥቷል። ነገር ግን በቀጣይ 10 ቀናት ይለያል ተብሎ ይጠብቃል። ወይ ሊቨርፑል ጥያቄውን በድጋሚ አቅርቦ ተጫዋቹን ያስፈርማል፣ ካልሆነ ደሞዝ እየበላ እዚሁ አሌክሳንደር ኢሳቅ ይቆያል። ግን ለኒውካስል ትልቁ risk ቀጣይ የውድድር ዓመት ሊቨርፑል ይህን ተጫዋች ወይም January ላይ ቢያስፈርም 110 ሚሊዮን ፓውንድ አያስፈርምም። 80 90 ሚሊዮን ፓውንድ ላያወጣ ይችላል። ስለዚህ ይህን ገንዘብ ኒውካስልም ድጋሚ አያገኝም የብሪቲሽ ሪከርድን። ስለዚህ ሊቨርፑሎች የሚጠብቁት የመጨረሻ final day አካባቢ የ deadline day የመጨረሻ ሳምንት የቀረበለትን ጥያቄ አማራጭ ስለሌለው ኒውካስል ይቀበላል የሚልም እምነት በሊቨርፑል ኃላፊዎች ዘንድ አለ እና አሁን ጦርነቱ እንደቀጠለ ነው። ሚዲያው በየቀኑ ይጽፍ። አሁን ዘ ሳን ምሽት ላይ exclusive news አለኝ ብሎ በላሪሰን ኩዌል በሚባል አንድ ሪፖርተር አማካኝነት ለጌሂና ለኢሳቅ 164 ሚሊዮን ፓውንድ የፌንዌይ ስፖርት ግሩፕ CEO ኤድዋርድ አጽድቋል ይላል። ይህን ጉዳይ በሌሎች መረጃዎች አልተመለከትም። ዘ ሳንን 100% ደግሞ አምኖ ለመረጃነት ለደጋፊ ወይም ለዚህ ቻናል ማቅረብ ተገቢ ስላልሆነ ነው። አንድ መረጃ ሳይኖራቸው አይጽፉም። ነገር ግን በጣም የተጋነነ መረጃዎችም በእነዚህ ሪፖርተሮች አማካኝነት ይለቀቃል። እስቲ ዛሬን ጨምሮ እስከ ሰኞ ባለው አዲስ ነገር ይኖራል ተብሎ ይጠበቃል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ በ super chat፣ super sticker፣ super thanks ድጋፍ አድርጉ። በትናንትናው ዕለት አለማየሁ ገዳ ላደረክልን የ super thanks ድጋፍ ከልብ ከልብ እያመሰገንን ሌሎቻችሁም ተሳትፎ እንድታደርጉ በአክብሮት እየጋበዝን፣ እንግዲህ ከዚህ ፕሮግራም ቀደም ብሎ ዌስትሃም ከቼልሲን ድህረ ጨዋታ ግምገማ አደረግን። አሁን ደግሞ በሊቨርፑል ዙሪያ የጉዳትና የዝውውር መረጃዎችን አካፈልን። ከእናንተ ጋር በሁለት ፕሮግራም ዛሬን ቆይታ ያደረግን። ቅዳሜ ንጋት እስከምንገናኝ ሰላም ቆዩ።